ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑ ለምንድን ነው ማትለቂልን ቤቱ ተውሽ ወይ ምናምን እያላችሁ ነው በውስጥ መስመር። ብዙዎቻችሁ ደግሞ አሁን ረብሻ አይደል እንዴ ለምን አይሆንም ምናምን እያላችሁ ነበር ባለፈ። ስለዚህ አሁን አዲስ አበባ እንደዚህ የሚባል ነገር የለም። እኔ ስለተውኩት መዞሩ ስላስጠላኝ፣ ዝም ብሎ መዞር ስላስጠላኝ ነው የተውኩት የነበረው። ስለዚህ ዛሬ አንድ እህቴ በእናትሽ ስትለኝ ለሁሉም ልቅረጸው ብዬ ያው አሁን ጀምር ያለው ቦታ ማስታወቅ ማለት ነው። ህጋዊም ሆነ ባዶ መሬትም ሆነ ማለት ነው። ስለዚህ ይሄ 200 ካሬ ሜትር ነው። እኔ እዚህ ጋር ልሁንና ልቅረጽላችሁ። በጣም ነው የወደድኩት ቦታው፣ ምክንያቱም በሁለት በኩል መንገድ አለው። ከኋላ መንገድ ትችላላችሁ። ቦታው ቤቱ ደግሞ ካሬው 200 ካሬ ነው። ስለዚህ ያው ሰርቪሱን ሰርቪስ ነው የተሰራው፣ ግን በ French door ነው የሚባለው። ያው ስንት ክፍል አለባች አለ መሰላችሁ? ስንት ክፍል አለ? ስለዚህ ማንኛውም ሰው እንደዚህ ቤት እኮ ገብታችሁ ቪዲዮ መቅረጽ ምናምን አይቻልም ህጋዊ ካልሆነ። So ይሄ መጨረሻ ዋጋ 700,000 ነው የተባለው። የሆነች እህቴ ከኢሞ ደውዬ አሳይቻት ወደዋለች፣ ግን ያው ቤተሰብ ማየት አለበት ግዴታ። ስትገዙ ደግሞ ዝም ብሎ መግዛት ሳይሆን ቤተሰብ አይቶት ወዶት ምናምን ነው። ምክንያቱም አረብ ሀገር እኔም አውቀዋለሁ። እኔም ተቃጥዬ እኔም እግሬ እስከሚቃጠል ድረስ ሰርቼ ነው የመጣሁት። የእናንተን ገንዘብ ማንም ማንም እንዲበላው አልፈልግም ማለት ነው። ስለዚህ ይሄ አንደኛው ቤት ነው ማለት ነው። ጨረቃ ጨረቃ ቤት ነው። ያው ሁሉ ማስታወቃችሁ ጨረቃ ቤት ሆኖ ግን ያው እዚህ ጋር church አለው። ያው እንዳያመልጣችሁ ግዙ። ዋጋው ደግሞ ተመጣጣኝ ነው እና አሁን ደግሞ ወደ ሌላ ቦታ እንሄዳለን። ሰላም። አሁን እንግዲህ ወደ ሁለተኛው ቤት እየሄድን ነው። በ100 ካሬ ያረፈ፣ 100 ካሬ ያረፈም ራሱ አይመስልም። ምክንያቱም በጣም ነው የሚያምረው በሩቅ ስታዩት።
ውስጥ finishing ይቀረዋል። ያው
Okay።
ያው ለሁለቱም ይካፈል ነው።
እንዴት?
ይኸውልሽ ይሄ በ100 ነው፣ ይሄ በ100 ነው።
Okay፣ ይሄ በ100
አንድ ላይ 100 ካሬ ነው፣ 200 ካሬ ነው።
200።
በመቶ መቶ የሚካፈል ነው አንዳንዱ ቤት።
ስለዚህ የአንድ ሰው አይደለም ቤቱ።
ይሄ የአንድ ሰው አይደለም።
የአንድ ሰው አይደለም።
አንድ ላይ መግዛት አቅም ያለው ሰው ይችላል።
Okay።
1.3 ነው።
1.3 ጨረቃ እኮ ነዋ። በጣም ነው የተወደደው። ክረምት ላይ ራሱ እንትን አልተባለም ነበር። እንደዚህ ክረምት በጣም ቅናሽ ነበረ። እንደዚህ ሳስተዋውቃቸው 800,000 ምናምን ነበር።
አይ ይሄ አሁን ለምሳሌ ይሄ 6 ከ50 አንዷ ቤት ማለት ነው።
አንዷ ቤት በ100 ካሬ 6 ከ50 ርካሽ ነው እንደው።
ይሄ ቅናሽ ነው። ቅናሽ ነው።
በጣም ምክንያቱም ቤቱ
አንዳንዱን ነው መንገር ያለበት ስታስተላልፊ።
እኔ እኮ ሁሉም መስሎኝ በእንትኑ አንዱን ብቻ መስሎኝ ነበረ።
1.3 ያልኩሽ አይደል? 6 ከ50 700 ብትያቸው።
ስለዚህ በ100 ያረፈ ነው። ምክንያቱም ያው ይሄን እንትን ማለት ትችላላችሁ። በዚህ
አዎ ይሄ
በዚህ ማካፈያ ስለሆነ ከዚህ በኋላ ያለው ደግሞ የራሳቸው ግቢ ማለት ነው።
ለሁለት የሚገዛ ሰው ካለ አንድ ላይ ለመካፈል ማለት ነው። ይኸው የአንዱ ሽንት ቤት እዛ ጋር ተቆፍሯል፣ የአንዱ እዚህ ጋር።
Wow በጣም አሪፍ ነው።
ያው በዚህ ጋር የምትካፈለው እንደዚህ ይካፈላል።
ድንበር ወጥቶለታል።
ድንበራችን ቋሚ ነች።
Wow ያው ሌላ ቦታ ካየሁት ይሻላል። ምክንያቱም ቤት አሁን መገመት አያቅትም። ቆርቆሮ ስንት ነው? ሲሚንቶ፣ ውሃ ልኩ ብዙ ብዙ ውስጥ እነሱ ማሳደስ ይችላሉ።
ውስጥ finishing ብቻ ነው
እንግዲህ መግዛት
ዋጋቸውን በደንብ አወቅ።
እስከ 7 ወያቸው ምናልባት ያው አሁን አየሩ እየጨመረ ስለሄደ።
አዎ እሺ በቃ 7 መጨረሻው ነው። ምክንያቱም በጣም አሪፍ ነው፣ ተመችቶኛል። እኔ የሚገርምህ የኔም ደሴ ቤት ያለ ያልኩ እንደዚህ ነው የተቀመጠው። በቃ እንደዚህ የኔ አዎ የኔ ደሴ ነው።
ደሴ ምርጥ ሀገር በእናትህ።
ደሴ እኮ ኑሯቸው ወደኛ ሀገር ናቸው።
እኔ ደሴ ስምንት ሄጃለሁ።
እኛ የምንኖረው ደሴ ነው።
እኛ
ይሄን ይመስላል ውድ ጓደኞቼ። መግዛት የምትፈልጉ ብር ያላችሁ ልጆች በባንክ ከምታስቀምጡ መሬት ላይ ገዝታችሁ አስቀምጡ። በእኔ ቻናል አራት ስድስት ልጆች ገዝቶ አስቀምጧል። የሚገርማችሁ ማለት ነው። ስለዚህ ግዙና ተጠቀሙ። ባስቀምጣችሁ ቁጥር እየጨመረ ነው የሚሄደው። ስለዚህ 7 የመጨረሻው ይሄ ቤት ማለት ነው። ከዛ ያው ሌላ ቦታ ሳለ እሺ እስኩ 200 ካሬ በመቶ በመቶ ያረፈ
ውስጡ ትንሽ
ችግር የለውም፣ እና ሰው ያስተካክላሉ እኮ።
ያ የሚያልቀው ጉዳይ እኮ የታወቀ እኮ 10 ሚሊዮን የተገዛ ቤት እኮ የሆነ finishing ያስፈልገዋል። አቋማቸው ምርጥ ነው።
Finishing ማ እነሱም ያስተካክላሉ በፈለጉት ዲዛይን።
በቃ እዚህ ጋር በቃ
አዎ እውነት ነው። በጣም ያምራል።
በጣም የፈለገው ቁጭ ብሎ እዚህ ጋር ወንበር ወጥቶ ማለት ይችላል። በቃ ይጎበኛሉ።
ልክ የደሴ ቤት ማርያምን የኛ ልክ በቃ እንደዚህ ነው ቁጭ ያለው።
አቀማመጡ
171 ነው ታዲያ የኛ 171 ነው።
ካሬው
አያችሁ ይሄ እንዳለ የተሰራ አሁን በብዛት ማለት ነው ብዙዎቹ ውጭ ሀገራት ስለሆኑ ያሉት እህቶቻችን ማለት ነው ይፈራሉ። ጨረቃ ነው ይፈርሳል ይላሉ። አሁን እዚህ ጋር እንደምታዩት ማብራት ገብቶለት ውሃ ልማት የገባለት አይፈርስም መቼስ።
ይሄን ማሳያቸው
ኧረ ይሄ በቃ ካርታ ሰጥን እኮ ነው ይሄ አለቀ እኮ
ኧረ ይሄ ራሱ አይፈርስም።
አይደል?
ወላሂ
አሁን አይደለም ውሃ ልማት ምናምን አሁን እኛ እኔ ይኸውልሽ እኔ አሁን ያን ቤት ስሰራ ማለት ነው 400,000 ብር ንጹህ ስራው ስራው finishing ኡ ስሰራ ማለት ነው
እኮ ውሃ ልማት 400,000 በጣም እኮ የሚያምረው።
እና
በነገራችን ላይ እኔ የምኖረው አሁን ተከራይቼ የምኖረው አብሮኝ ያለው ቦታ የሚያሳየኝ ሰውዬ ጋ ነው እንትን የምለው። በጣም ጥሩ ሰዎች ናቸው እና እናንተ አትጎዱም። አሁን ብዙ ጊዜ ስጠይቁኛላችሁ በኢሞ በዋትሳፕ የምጠይቁኝ ጥያቄ አይፈርስም። ምክንያቱም ውሃ ማብራት የገባለት ጨረቃ አይፈርስም። ምሳሌ ዓለም ባንክ አሁን እኔ አክስቴ አዎ ይኸው finishing እንዳለ
እሳቸው ይሄ ነው
ያ ራሱ ካርታ አንድ ነው።
ይሄ
አሁን እነዚህ ካርታ የሚመስሉት real estate የሚመስሉት ጨረቃዎች ናቸው። ከኛ እኩል ነው።
ጨረቃዎች ናቸው?
አዎ ቀጥሎ ያለው እኔ ቤት ነው ያኛው።
አብዛኛው ይሄ ሁሉ ውርስ ነው ይገርምሻል። ይሄ ሁሉ የውርስ ውርስ ነው። ይሄ
በጣም ነው ደስ የሚለው እንግዲህ እና ያው ይሄን ይመስላል። ግዙ ግዙ ነው የምላችሁ እንዳትሸወዱ።
ባዶ የበርሲሳ የትኛው ነው?
ባዶ ምን ያህል 8 በ5 ያለ ነው።
ባዶ መሬት የሚፈልግ ካለ እኔም ጋር አለ።
ወደ ማዶ?
ወደ ማዶ ወደ ኩሳይ ነው የሚባለው። እናት ነው 3 ከ50።
ቤት ወደዛ እንሂድ ወይ ወደዚህ?
ወደዛ ነው የትኛው
ያን ቤት የሚያምረው
አዎ
የሚያምረው። እሺ፣ ይሄ ግቢ ተመልከቱ። ስንት ካሬ ሜትር ግርፍ ይቀረዋል? ካሬ በስንት ነው?
200።
180 ብር።
180።
200 ነው።
አይደል? ካሬ
180 ያምራል በጣም ከፍታው ነው እኮ።
አቋሙ በጣም ምርጥ አቋም ነው።
ቤቱ አዲስ ነው ተሰርቷል።
በጣም ስለዚህ አሸዋ ግርፍ ነው የሚቀረው።
አቋሙ ምርጥ ቤት። ይኸውልሽ ከዚህ ቤት ይሄ ቤት ይበልጣል። አሁን ይሄ ክረምት ላይ 9 ነው የሸጥነው። አሁን አንድ ከምናምን ነው የሚባለው።
አንድ ከአምስት ይባላል ይሄ።
ኧረ ተው የክረምት እኮ አይወራም። ክረምት በጣም ነው ቤት የሚቀንሰው።
ነበር።
ለምንድን ነው?
አይ ያው አየሩ እንዲህ እንቅስቃሴ አልጀመረም ነበር።
እና ያው ውዱ ጓደኞቼ እንደምታዩት ነው። ይሄን ይመስላል።
7 ከ50።
7 ከ50። Wow! ስንት ክፍል ነው?
ሶስት ክፍል።
ሶስት ክፍል ውስጡ ኧረ ተው።
ሳሎኑ 5 በ5 ነው።
ውስጡ ደግሞ በጣም ጽድት ያለ ነው።
750 ብር።
50,000።
50,000፣ 50 ብር።
750,000።
750,000 ያምራል በጣም ምክንያቱም ኢንዱስትሪ ሰፈር ነው።
አይ ያው እዚህ ኮሳ የሚባል ነው አሸዋ ሜዳ በይው በቃ።
Oh sorry፣ ሰላም ነው አለ ሰው አለ እኮ።
እንዴ እንዴ ስራው ዮ ኧረ በሙሉ ሰላም ነው።
እንዴት ነው?
ቀና
ያ
አማንሻ
ይሄ ይመስላል 750,000 የኖሩበት ነው።
ሰላም።
ስለዚህ ይህን ይመስላል ማለት ነው። ውድ ጓደኞቼ ስንት ክፍል ነው ያለው?
ሶስት ክፍል።
ሶስት ክፍል። Wow።
ዋጋ
ዋጋ አውርቻለሁ 750,000 መጨረሻው። ከዛ አይቀንስማ። ስለዚህ 200 180 ነው ያላችሁ?
80 ካሬ ነው። 20 ካሬ ለመንገድ ገብቷል ባያቸው።
እሺ ስለዚህ
መንገድ ወጥቶለታል። በታሉ ብሎ ሰርቶት ማለት ነው።